የተከበራችሁ ተከታታዮቻችን፣ ይህ የአዲስ ፋክትስ የህዳር 26 2012 ዓ.ም የዝርዝር ዜና ጥንቅራችን ነው። በዕለቱ ዝርዝር ዜናዎቻችን ስለ ወልቃይት ጠገዴና ሌሎችም የወሰንና የማንነት ጥያቄዎች ወደ ኋላ ለማለት የሚሞክሩ ወደ ኋላ እንደሚቀሩ፣ ጥያቄው ግን እንደሚቀጥል አንድ የአማራ ዴሞክራሲያዊ ፓርቲ ከፍተኛ ኃላፊ ተናግረዋል። ኃላፊው የትና እንዴት ይህንን ሊናገሩ ቻሉ? ከወዲሁ ሁለት የጎራ አሰላለፎችን የፈጠረው የብልጽግና ፓርቲ መመስረት ፓርቲው ቀጣዩን ምርጫ የሚያሸንፍባቸው ቦታዎች ተለይተው እንዲተነበዩ አስችሏል። ለመሆኑ ብልጽግና ፓርቲ በየትኞቹ ክልሎች ሊሸነፍ ይችላል? ለምን? ጠቅላይ ሚኒስትሩስ ስለ ፓርቲያቸው ምን እያሉ ነው? ፖሊስ ጣቢያ ፊት ለፊት በሁለት አቅጣጫ በተፈጠረ ተኩስ በአራት ጸጥታ አስከባሪዎች ላይ የግድያ ሙከራ ተደርጓል። የተኩስ ድምፅ ሰምተው ወደ ስፍራው የተገኙ ሌሎች ሁለት የቀበሌ ሚሊሻዎች ላይም ጉዳት ደርሷል። ከዚህ ጋር የሚመሳሰል ሌላ የግድያ ሙከራ መደረጉንም አስመልክቶ ዝርዝርን ይዘናል። ክልል የመሆን ውሳኔን በዞኑ ምክር ቤት አስጸድቆ መልስ ይጠባበቅ የነበረ አንድ ዞን በክልሉ ምክር ቤት ባልታወቀ ሁኔታ ታፍኖ የቆየ መብቱን ለማስከበር ተቃውሞን አሰምቷል። ዞኑ ማን ነው? ጥያቄውስ ምን ያህል ጊዜ ቆየብኝ ብሏል። ክቡራትና ክቡራን የአዲስ ፋክትስ ተከታታዮች፣ እነዚህን በዝርዝር እናቀርብላችኋለን። የከፋ ሕዝብ ክልል የመሆን ህገ መንግስታዊ ጥያቄው ህጋዊ ባልሆነ መንገድ በመፈታተኑ ዛሬ ተቃውሞውን አሰምቷል። በደቡብ ምዕራብ ኢትዮጵያ የምትገኘው የቡና መገኛዋ ምድር ከፋ ክልል የመሆን ውሳኔን በዞኑ ምክር ቤት አስጸድቃ ወደ ደቡብ ክልል ምክር ቤት የላከችበትን አንደኛ ዓመት በማስመልከት የተለያዩ እንቅስቃሴዎች እየተደረጉ ይገኛሉ። ጉርማሾ በመባል የሚታወቁት የካፋ ወጣቶች ለአንድ ዓመት ሙሉ ምላሽ ሳይሰጠው የዘለቀውን የካፋ በክልል የመደራጀት ጥያቄን በማስመልከት ህዳር 26 ቀን ተቃውሟቸውን እያሰሙ ነው። ምንም እንኳን የዛሬዋን ቀን በህዝባዊ ተቃውሞ ሰልፍ ለመዘከር አቅደው የነበረ ቢሆንም፣ ላለፉት ወራት በመላ ደቡብ ተግባራዊ የተደረገው ኮማንድ ፖስት አስቀድሞ ሰልፍ ማድረግ አይቻልም በሚል ክልከላን አስተላልፎ ቆይቷል። ያም ሆኖ ግን በዞን ዋና ከተማ ቦንጋ ጎዳናዎች በርካታ ጥቁር የለበሱ ወጣቶች ክልላችን ከፋ ነው በሚል ጥያቄያቸው ፈጣን ምላሽ እንዲያገኝ በመጠየቅ ላይ ይገኛሉ። የከፋ ዞንን ጨምሮ በአካባቢዎቹ የሚገኙት ቤንች ሸኮ፣ ምዕራብ ኦሞና ሸካ ዞኖች ከማዕከላዊ የደቡብ ክልል ዞኖች ጋር ለመገናኘት ከ1000 በላይ ኪሎ ሜትሮችን ማቋረጥ ግድ ይላቸዋል። ይህንን ተከትሎ በአቅራቢያቸው የክልል አደረጃጀት እንዲፈቀድ ጥያቄ ሲያቀርቡም ቆይተዋል። ካፋ ቡናን ለኢትዮጵያ ብሎም ለዓለም ያበረከተች ምድር ናት። ዓመቱን ሙሉ ዝናብ የሚያገኘው አረንጓዴው የከፋ ዞን በተለምዶ የኢትዮጵያ ሳምባ በሚል እየተገለጸም ነው የኖረው። የወላይታ ሕዝብ በተመሳሳይ መንገድ ያቀረበው የክልል እንሁን ህገ መንግስታዊ መብት ጥያቄው በክልሉ ምክር ቤት ባልታወቀ ሁኔታ ታፍኖ እየቀጠለ መሆኑም ይታወቃል። ዘገባው የወላይታ ታይምስ ነው። በምስራቅ ሸዋ ዞን አዳማ ወረዳ አዱላላ ቦኩ በሚባል ቀበሌ በፍርድ ቤት ትዕዛዝ ተጠርጣሪን ለመያዝ የተሰማሩ ሁለት የዞኑ የፖሊስ አባላት መገደላቸውን ፖሊስ አስታውቋል። የምስራቅ ሸዋ ዞን ፖሊስ አዛዥ የሆኑት ኮማንደር ሽፈራው ጉቱ ፖሊሶች ወደ ቀበሌው ሄደው ተጠርጣሪዎቹን በቁጥጥር ስር ለመዋል ሲሉ ለምን ይያዛሉ በሚል ረብሻ ተነስቶ የአካባቢው ሰዎች በፖሊስ አባሎቻችን ላይ ጉዳት አድርሰዋል ሲሉ ነው ለቢቢሲ የተናገሩት። በአካባቢው ነዋሪዎች የተቃጣው ጥቃት የሁለት የፖሊስ አባላቶችን ሕይወት ከመቅጠፉም በላይ አንድ ሲቪል ሕይወቱ ያለፈ ሲሆን በሁለት የፖሊስ አባላት ላይ ደግሞ ጉዳት ማድረሱን ኮማንደር ሽፈራው ተናግረዋል። ረቡዕ ጠዋት 1 ሰዓት ገደማ ላይ በተፈጠረው ክስተት ጉዳት የደረሰባቸው ሁለቱ የፖሊስ አባላት ሆስፒታል ተኝተው የሕክምና ክትትል እየተደረገላቸው እንደነበረም ታውቋል። ረቡዕን ጠዋት የምስራቅ ሸዋ ዞን ፖሊስ አባላት ሐሰተኛ ምስክርነት በመስጠት የተጠረጠሩ ሶስት ግለሰቦችን በፍርድ ቤት ትዕዛዝ መሰረት በቁጥጥር ስር ለመዋል ወደ አዱላላ ቦኩ ቀበሌ ያመራሉ። ከዚህ በፊት ሶስቱ ግለሰቦች ሰው ገድሏል በማለት በሐሰት መሰከሩ። የክስ መዝገቡ ምርመራ ከተጠናቀቀ በኋላ በድጋሚ ቃላቸውን እንዲሰጡ ሲጠየቁ ፈቃደኛ ሳይሆኑ ቀሩ። የሰጡት ምስክርነት የሐሰት መሆኑ ሲታወቅ ፍርድ ቤት ተይዘው እንዲቀርቡ ትዕዛዝ ተሰጠ። የፍርድ ቤቱን ትዕዛዝ ለመፈጸም ፖሊሶች ወደ ስፍራው ከተሰማሩ በኋላ ነው ይህ የሆነው በማለት የዞኑ ፖሊስ አዛዥ ያስረዳሉ። ፖሊሶቹ ወደ ስፍራው ካቀኑ በኋላ ሶስቱን ተጠርጣሪዎች በቁጥጥር ስር ለመዋል ሲጥሩ ከአካባቢው ነዋሪዎች ተቃውሞ እንደደረሰባቸውና በአሰቃቂ ሁኔታ ጥቃት እንደተፈጸመባቸው ያስረዳሉ።
ፖሊሶቹ በወቅቱ የጦር መሳሪያ ታጥቀው እንዳሉ ይህ አሰቃቂ ጥቃት እንደተሰነዘረባቸው የፖሊስ አዛዦቹ ለቢቢሲ ተናግረዋል። የወጣንበት የራሳችን ማህበረሰብ እንዲህ አይነት አሰቃቂ ተግባር በመፈጸሙ በጣም ነው ያሳዘንን ያሉት ኮማንደር ሽፈራው ጉቱ በፖሊስ ባልደረቦቹ ላይ ለተፈጸመው ወንጀል እስካሁን በቁጥጥር ስር የዋለ እንደሌለ ተናግረዋል። በአሁኑ ሰዓት ወንጀሉ የተፈጸመበት አካባቢ ሰላም መሆኑንና ተጠርጣሪዎችን በቁጥጥር ስር ለመዋል ፖሊስ ምርመራ እያደረገ መሆኑንም አስረድተዋል። ይህ በእንዲህ እንዳለ በገብረ ጉራቻ ከተማ በታጣቂዎች በተከፈተ ተኩስ አራት የመንግስት ጸጥታ አስከባሪ አባላት ላይ ጉዳት መድረሱ ተሰምቷል። ትናንት ሐሙስ ምሽት 2 ሰዓት ተኩል ገደማ በሰሜን ሸዋ ዞን ኩዩ ወረዳ ገብረ ጉራቻ ከተማ የተፈጸመው ጥቃት ፖሊስ ጣቢያ ፊት ለፊት መሆኑን የወረዳው አስተዳዳሪ አቶ ደረጀ ደንደአ ለቢቢሲ ተናግረዋል። ጥቃቱ የመንግስት የጸጥታ አስከባሪ አባላትን ለመግደል ያለመ መሆኑን ነው አስተዳዳሪው የተናገሩት። የግድያ ሙከራው ኢላማ ከነበሩት መካከል የኩዩ ወረዳ ፖሊስ ኃላፊ ዋና ሳጅን አዱኛ ደቀባና አብረዋቸው የነበሩ ሌላ የወረዳው ፖሊስ አባል እንደሚገኙበትም አስተዳዳሪው ተናግረዋል። ጥቃቱ የተፈጸመው የፖሊስ አባላቱ እራት በልተው ወደ ፖሊስ ጣቢያ ግቢ እየገቡ ሳለ እንደነበረ የሚናገሩት የኩዩ ወረዳ አስተዳዳሪ አቶ ደረጀ በፖሊስ አባላቱ ላይ በሁለት አቅጣጫ ተኩስ እንደተከፈተ አስረድተዋል። ዋና ሳጅን አዱኛ እግራቸውን የተመቱት፣ አብረዋቸው የነበረ የፖሊስ አባል ደግሞ እጁን ነው የተመታው የሚሉት ዋና አስተዳዳሪው የተኩስ ድምፅ ሰምተው በስፍራው የተገኙ ሌሎች ሁለት የቀበሌ ሚሊሻዎች ላይም ተኩስ ተከፍቶ ጉዳት እንደደረሰባቸው ተናግረዋል። አቶ ደረጀ በአራቱም የጸጥታ አስከባሪ አካላት ላይ የደረሰው ጉዳት ለሕይወት የሚያሰጋ አለመሆኑን የተናገሩ ሲሆን ሶስቱ እግራቸው ላይ፣ አንዱ ደግሞ እጁ ላይ ጉዳት እንዳጋጠመው አስረድተዋል። ሁለቱ በከተማችን በሚገኙ ሆስፒታል የሕክምና ክትትል እየተደረገላቸው ሲሆን ሁለቱ ደግሞ ለተጨማሪ ሕክምና ወደ አዲስ አበባ ተልከዋል ብለዋል። በኩዩ ወረዳ ጸጥታ አስከባሪዎች ላይ ያነጣጠሩ ጥቃቶች ሲፈጸሙ ይህ የመጀመሪያው አይደለም። የቀድሞ የወረዳው ፖሊስ ኃላፊን ጨምሮ ሁለት የፖሊስ አባላት ከወራት በፊት በታጣቂዎች በተተኮሰ ጥይት ተገድለዋልም ብለዋል ኃላፊው። በተጨማሪ በወረዳው ቆላማ ቀበሌ ውስጥ ሁለት የቀበሌ ሚሊሻዎች ከሁለት ልጆቻቸው ጋር ተገድለው እንደነበረ አስተዳዳሪው አስታውሰዋል። የኩዩ ወረዳ አስተዳዳሪ አቶ ደረጀ ለዚህ ሁሉ ወንጀል ተጠያቂ የሚያደርጉት በቀድሞ የኦነግ ጦር ስር የነበሩ ታጥቀው የሚንቀሳቀሱ ኃይሎችን ነው። ትናንት ጥቃት ያደረሱ ታጣቂዎችን ተከታትሎ መያዝ አለመቻሉን የተናገሩት አስተዳዳሪው ፖሊስ የግድያ ሙከራውን እየመረመረ እንደሚገኝም ተናግረዋል። የወሰንና የማንነት ጥያቄዎችን ወደኋላ ለማለት የሚሞክሩ ወደኋላ ይቀራሉ፣ ጥያቄው ግን ይቀጥላል ብለዋል አቶ ዮሐንስ ቧያለው። ክልሉ የሕዝቡን ሕልውና ለመጠበቅና ኢኮኖሚውን ለማሻሻል የሚያደርገውን ጥረት እንደሚደግፉ በኮሎምበስ ነዋሪ አማራዎች ፊት ተናግረዋል። የአማራ ክልል ከፍተኛ የስራ ኃላፊዎች በሰሜን አሜሪካ ኮሎምበስ ህዝባዊ ውይይትን አካሂደዋል። ውይይቱ በወቅታዊ ክልላዊና አገራዊ ጉዳዮች እንደዚሁም በክልሉ ልማትና ኢንቨስትመንት ላይ ትኩረት ያደረገ ነበር። የአማራ ዴሞክራሲያዊ ፓርቲ በምህጻሩ አዴፓ ምክትል ሊቀመንበር አቶ ዮሐንስ ቧያለውና የአማራ ልማት ማህበር የአልማ ዋና ስራ አስፈጻሚ አቶ መላኩ ፈንታ ናቸው ነዋሪዎቹን ያወያዩት። የአማራ ህልውና ለኢትዮጵያ ልዕልና በሚል መሪ መልእክት በተካሄደው ምክክር በኮሎምበስና አካባቢው የሚኖሩ አማራዎች ተሳትፈዋል። በአማራ ጉዳይ ከተደራጁ የፖለቲካ ፓርቲዎች ጋር ተባብሮ ለመስራት አዴፓ ስላለው ዝግጁነት፣ ስለ ወልቃይት ጠገዴና ሌሎችም የወሰንና የማንነት ጥያቄዎች፣ በክልሉ የኢንቨስትመንትና የሰላም ጉዳይ ከተሳታፊዎች ጥያቄና አስተያየቶች ቀርበዋል። በዩኒቨርሲቲ የሚማሩ የአማራ ተማሪዎች ደህንነት ላይ እየተፈጸመ ያለውን በደል ማስቆም ትኩረት እንዲሰጠውና ከክልሉ ውጭ የሚኖሩ አማራዎች ውክልና ጉዳይ መፍትሄ እንዲያገኝ አዴፓ ምን እየሰራ እንደሆነም ተጠይቋል። በክልሉ የትምህርት ቤቶችን የጥራት ሽግግር ለማሻሻል በሚደረገው ጥረት ከገንዘብ ጀምሮ በሚፈለገው ሁሉ ድጋፍ እንደሚያደርጉ ያረጋገጡት ተሳታፊዎቹ ኢንቨስትመንቱን ለማሳደግ ምቹና ቀልጣፋ አሰራሮችን መተግበር እንደሚገባም ጠይቀዋል። ጠንካራና የተደራጀ ሕዝብ የመፍጠሩ ጉዳይ የየራሳችን የሕዝቡ መሆኑን ተገንዝበን በተግባር ማረጋገጥ አለብን ብለዋል ተሳታፊዎቹ። የክልሉ ከፍተኛ የስራ ኃላፊዎች በሰጡት ምላሽና ማብራሪያ የወሰንና ማንነት ጥያቄዎች የሚመለሱበት፣ ከክልሉ ውጭ የሚኖሩ አማራዎች በሀገራቸው በነጻነት የሚኖሩበትና የሚወከሉበት ነባራዊ ሁኔታ እንዲኖር ማስቻል ይገባል የሚለው የአዴፓም የህዝቡም አጀንዳዎች ሆነው እየተሰራባቸው መሆኑንም አስገንዝበዋል።
አቶ ዮሐንስ በሰጡት ማብራሪያም የወሰንና የማንነት ጥያቄዎችን ወደ ኋላ ለማለት የሚሞክሩ ወደ ኋላ ይቀራሉ፣ ጥያቄው ግን ይቀጥላል ብለዋል። ሕጋዊ ማስረጃዎችን መሰረት በማድረግ በሰላማዊ መንገድ እንዲመለሱ ለማድረግ እየተሰራባቸው መሆኑንም ያስገነዘቡት፣ ሰላምን በማስጠበቅ የክልሉን ልማት የማሳደግ ጉዳይ እየተሰራበት እንደሆነም የስራ ኃላፊዎቹ ተናግረዋል። አቶ መላኩ ፈንታ በሰጡት ማብራሪያ ደግሞ የአማራ ሕዝብ በየትኛውም መልኩ በመደራጀት የፍትህ፣ የኢኮኖሚ ፍትሐዊ ተጠቃሚነትና የመልማት ጥያቄዎችን የማስመለስ አቅም መፍጠር እንደሚገባን የተናገሩት፣ በቀጣይም በዴንቨር፣ ሚኒሶታ፣ ሲያትልና ሳን ሆዜ በተመሳሳይ ውይይቶች እንደሚካሄዱ መርሃ ግብሩ ያሳያል። የብልጽግና ፓርቲ ለኢትዮጵያውያን መጥፎ ዜና ሊሆን ይችላል በሚል ርዕስ ለአልጀዚራ የሚጽፈው አወል ኬኤሎ በብሔር የተደራጁት ሶስቱ የኢህአዴግ ግንባር ድርጅቶችና አጋሮቹ ወደ ውህደት በማምራት ብልጽግና ፓርቲ የተሰኘ ብሔራዊ ፓርቲ መመስረታቸው አገሪቱ ከወራት በኋላ የምታደርገው ምርጫ ከወዲሁ በዴሞክራሲ ሽግግር ውስጥ ስለመሆኗ ማሳያ ነው ሲል ነው ያስነበበው። ቀደም ሲል የነበረው የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ በሌኒናዊና ማርክሳዊ ፍልስፍና ላይ መሰረት በማድረግ በኃይል ሕዝቦችን እንደ አውሮፓውያኑ አቆጣጠር ከ1991 ዓ.ም ጀምሮ በኃይል ቀንበር ስር የሚገዛ ስርዓት ነበረም ብሎታል። ይህንንም ሲተነትን እኩል ኃይልና ተጽዕኖ የሌላቸው የግንባሩን አጋር ድርጅቶች በህወሓት ፈላጭ ቆራጭነት ስር ይተዳደሩ እንደነበርና ኃይልን የተቆጣጠረውና አናሳው የብዙሃኑ ፍላጎት ላይ እንደ ልቡ ሲወስን መቆየቱን ነው የሚገልጸው። አክሎም ስርዓቱ ለ3 አስርት ዓመታት የሚጠጋ ጊዜ ተጠሪነቱ ለህወሓት ታጋዮች እንደነበረም ያስረዳል። ጠቅላይ ሚኒስትር አብይ አህመድ ያሰባሰቡትና አዲስ ፓርቲነቱን እያስተዋወቀ ያለው የብልጽግና ፓርቲ አንድ ብሔር ብቻ የማይወከልበትና ተገልለው የነበሩ ፓርቲዎችም ተሳትፈውበት መኖራቸውን የሚያረጋግጡበት ፓርቲ ስለመሆኑም ጽፏል። አወል ኪአሎ የዚህ ፓርቲ መስራቾች የፓርቲው አሳታፊነት የንድፈ ሀሳብና ህገ መንግስታዊ መሰረት ላይ በብስለት ያልታጀበ ስራ በመስራታቸው ጥያቄ ውስጥ ስለመውደቃቸውም ግን ተንትኗል። ወደ ኋላ መለስ ሲልና እንደ አውሮፓውያኑ አቆጣጠር 1960ዎቹ የብሔር ነጻ አውጪዎች የነበረው የብሔር ጭቆናን አስወግደው ህብረ ብሔራዊ ፌዴራሊዝም አስማምቷቸው እንደነበረ ያነሳል። ያስከትልና የብሔርተኝነትና የማንነት ጥያቄ አሁንም ባልተመለሰበት ሁኔታ ብሔርተኝነትን የሚያከስም ስርዓት ለመመስረት መሞከር ነባሩን የብሔር ጭቆና የመመለስና ማንነትን የመደፍጠት ስጋት እንደደቀነም ያመላክታል። ግንባሮችና አጋሮች ወደ አንድ ፓርቲነት መሰባሰባቸው ብቻውን የአገሪቱን ፖለቲካዊ ቀውሶች ሊፈታ አይችልም የሚለው አወል፣ ኢህአዴግ መፍረሱ ግን ለኢትዮጵያዊ አንድነትና ማህበራዊ ትስስር መጎልበት አይነተኛ ጥቅም እንዳለው ይጠቅሳል። የብልጽግና ፓርቲ መምጣት ፖለቲከኞችና ልሂቃኑን ለሁለት መክፈሉን የሚያስረዳው የአልጀዚራው ተንታኝ ገሚሱ የተሰነጣጠቀ ኢትዮጵያዊ ማንነትን ወደ አንድ የሚያመጣ ነው ሲል፣ ገሚሱ ሀገር የመሰረቱ ብሔር ብሔረሰቦችን ጨፍልቆ የቀደመ አህዳዊ ስርዓትን የሚመልስ በሚል የጎራ አሰላለፎች እንደፈጠረ ይገልጻል። ከአዲስ አበባ ከተማ ውጭ የሚኖሩ ዜጎች ከብሔራቸው ጋር ከፍተኛ ቁርኝነት እንዳላቸው የሚያስረዳው ጽሑፉ ራስን የማስተዳደር መብታቸውና በራሳቸው ቋንቋ የመማርና የመተዳደር መብታቸው ላይ ማንም ጣልቃ እንዲገባ አይፈቅዱም ነው የሚለው። ለእነዚህ የማህበረሰብ ክፍሎች ብልጽግና ፓርቲ ማንነትን አጥፊ ነው የሚመስላቸው ሲልም አስነብቧል። በሌላ በኩል ከማንነት መብት ውጪ የውህደት ወቅት አይደለም ሲሉ ከሁኔታ አኳያ የአዲሱ ፓርቲ ምስረታን የማይቀበሉ አካላት መኖራቸውን የሚጠቅሰው ትንታኔው ይህ ፓርቲ ቀጣዩን ምርጫ በብሔርተኞች ሜዳ ማሸነፍ እንደማይችልም ይተነበያል። ግልጽና ቀጥተኛ ውክልናቸው መረጋገጡን ለሚፈልጉ ኃይሎች የብልጽግና ፓርቲ መጥፎ ዜና ሊሆንባቸው እንደሚችል አተኩሮ የጻፈው አወል የብሔሮች ውክልና በግልጽ ሊታይበት የማይችልና ጭራሽ አናሳዎቹ ውክልናቸው የማይታወቅበት ቅርጽ የያዘ ፓርቲም ብሎታል። ይህ በእንዲህ እንዳለ ብልጽግና ስንል ፈርጀ ብዙ ትርጓሜን አዝሎ የኢኮኖሚ፣ ፖለቲካና ማህበራዊ ገጽታ ያለው ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። የኢኮኖሚ ብልጽግና የህዝቦች መሰረታዊ ፍላጎቶች በተገቢና በዘላቂነት ለማሟላት ፈጣንና ሁለንተናዊ እድገትን በማስመዝገብና ዓለም አቀፋዊ ተወዳዳሪነት ያለው ኢኮኖሚ በመገንባት ፍትሐዊ ተጠቃሚነትን ማረጋገጥና የህዝቦችን ድህነትና ኋላ ቀርነትን መቅረፍን ያካተተ ነው ይላሉ።
የፖለቲካ ብልጽግና ስንል ለዴሞክራሲ ባህል ማበብ አስፈላጊ የሆኑ ተቋማትን በመገንባት የሕዝቦች ነጻነትና እኩልነት ተረጋግጦ ሁሉም ኢትዮጵያውያን ሰብአዊና ዴሞክራሲያዊ መብቶቻቸው ተከብረውላቸው የሚኖሩባት፣ ህብረ አገራዊ አንድነቷ የተረጋገጠባት ፌዴራላዊት ዴሞክራሲያዊት ኢትዮጵያን በጽኑ መሰረት ላይ ማቆም ማለታችን ነው ብለዋል። ማህበራዊ ብልጽግና ደግሞ መልካም ሀገራዊ ወጎች፣ እሴቶችንና ባህሎችን በማዳበር በስነ ምግባር የታነጸ ትውልድ ማፍራት፣ በአካልና በአእምሮ የዳበረ ጤናማ ዜጋ መፍጠር፣ ከአስከፊ ማህበራዊ ችግር የተጠበቀ ህብረተሰብ መገንባትና በህዝቦች መካከል አዎንታዊ ሰላም በመፍጠር ሁለንተናዊ ብልጽግናን ማረጋገጥ ማለት ነውም ብለዋል ጠቅላይ ሚኒስትሩ። ይህ በእንዲህ እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 ዓ.ም የአውሮፓውያኑ አቆጣጠር የኖቤል የሰላም ሽልማትን በመጪው ማክሰኞ ኖርዌይ ኦስሎ በመገኘት ይቀበላሉ። ጠቅላይ ሚኒስትሩ ባለፈው መስከረም 30 በኖርዌይ የኖቤል ኮሚቴ የ2019 ዓ.ም የኖቤል የሰላም ሽልማት አሸናፊ ሆነው መመረጣቸው የሚታወስ ነው። ይህንን ተከትሎ በተለያዩ ስነ ስርዓቶች ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ኮሚቴ የሰላም ሽልማቱ ይበረከትላቸዋል ተብሎም ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ በኖርዌይ ቆይታቸው ከሀገሪቱ ጠቅላይ ሚኒስትር ኤርና ሶልቤርግና ከንጉስ ሃራልድ አምስተኛ ጋር ውይይት የሚያደርጉ ሲሆን የሀገሪቱን ፓርላማም ይጎበኛሉ ተብሏል። በሽልማቱ ዕለትም በኦስሎ ከተማ የስብሰባ አዳራሽ ማብራሪያ እንደሚሰጡም ከወጣው መርሃ ግብር ለማወቅ ተችሏል። ዶክተር አብይ ለሰላምና ለዓለም አቀፍ ትብብር ላደረጉት ጥረት፣ በተለይ ደግሞ በኢትዮጵያና በኤርትራ መካከል ለዓመታት የዘለቀው የድንበር የይገባኛል ውዝግብ በሰላም እንዲፈታ ተነሳሽነት በመውሰዳቸው የ2019 ዓ.ም የኖቤል የሰላም ተሸላሚ እንዳደረጋቸው ኮሚቴው መግለጹ የሚታወስ ነው። በተጨማሪ ሁሉም ባለድርሻ አካላት በኢትዮጵያ በምስራቅና በሰሜን ምስራቅ አፍሪካ አካባቢ ሰላምና እርቅ እንዲመጣ ላደረጉት አስተዋጽኦ እውቅና ለመስጠትም እንደተመረጡ ኮሚቴው ገልጿል። ኮሚቴው በተለይም ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ከኤርትራ ጋር ሰላም ለማምጣት ቃል መግባታቸውን በማስታወስ የድንበር ኮሚሽን ውሳኔውን ያለምንም ቅድመ ሁኔታ በመቀበል ሀገራቱ አስመራ ላይ የሰላም ስምምነት እንዲፈራረሙ ማስቻላቸውን ያነሳው። ከኢትዮጵያና ኤርትራ የሰላም ስምምነት በተጨማሪ ጠቅላይ ሚኒስትሩ ሻክሮ የነበረው የጅቡቲና የኤርትራ ግንኙነት እንዲስተካከል ሚና እንደነበራቸው አስታውሷል። የኖቤል ኮሚቴው ጠቅላይ ሚኒስትሩ በኢትዮጵያና ኤርትራ ለረጅም ዓመታት የነበረው ውጥረት እንዲፈታ ተነሳሽነት ሲወስዱ የኤርትራው ፕሬዝደንት ኢሳይያስ አፈወርቂም ሀሳቡን በበጎ መልኩ ተቀብለውታል ብሏል። እንደ ፋና ብሮድካስቲንግ ኮርፖሬት ዘገባ ከዚህ በፊት ጠቅላይ ሚኒስትሩ ወደ ኃላፊነት ከመጡ በኋላ በርካታ ለውጦችን በማካሄድ የአገሪቱ ዜጎች ለተሻለ ሕይወት ተስፋ እንዲያደርጉ አድርገዋል ብለዋል ኮሚቴው። የተከበራችሁ ተከታታዮቻችን፣ ለህዳር 26 2012 ዓ.ም ከአዲስ ፋክትስ ያጠናቀርናቸው የዝርዝር ዜና ዘገባዎቻችን እነዚህን ይመስሉ ነበር። ዜናዎቻችንን እዚህ ላይ አበቃን።